ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በዚህ ሳምንት አነጋጋሪ በሆኑት ቪዲዮችና ሌሎችንም አስቂኝ ቪዲዮች ይዘን መጥተናል። በዚህ ሳምንት እንዲሁም አነጋጋሪ ከሆኑትና በፋና ላምሮት አሸናፊ በሆነችው ልጅ ብዙ ሰው ሲደነቅና ሲገረም አይተናል። ይህንንም ጉዳይ አብረን ይዘን መጥተናል። ከእናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ እንደሚመቻችሁ ስለማልጠራጠር ቪዲዮ like በማድረግ እንጀምራለን። ይመቻችሁ።
አገሩና ደጄ ሩቅ የመሰለኝ እንደ ወፍ እንግዳ ያብሰለሰሉኝ ዘመድ እንደሌለው እንደ ባዳ ሰው እንደ ቀልብ አይተዋል ሆዱን እየባሰው ወይ ልምጣ ወይ ምጣን ኮንክ የኔ ዕጣን በመጥፋቴን ልምጣ ወይ ምጣን ኮንክ የኔ ዕጣን በመጥፋቴን ልቤን የሚቀጣ።
የሚገርመው ነገር ለ10 ቀን ብላ መጣ። የፋና ላምሮትን ያው በጓደኞቿ ግፊት ነው እንድትወዳደር ያደረጓትና በሚገርም ብቃት እውነቱን ለመናገር ድምጿ የሚገርም ነው። እንደሰማችሁት ከሆነ ደግሞ ጎንደር አካባቢ፣ አሁን ከጎንደር ደግሞ ወጣ ባለ አካባቢ ነው የተወለደችው። ከዛ ወጣ እንግዲህ ብዙ ነገር ይኖራል። ቤተሰብም አብዛኛው ማንኛውም ቤተሰብ ሙዚቃን አይደግፍም። በትምህርት ሁሉም ልጆቹ እንዲወጡ ነው የሚፈልገው እና እሷ ግን ይህንን ነገር ተቋቁማ ወጣ እዚህ ላይ ማሸነፏ የሚገርም ነው። የሚገርመው ነገር ደግሞ በስተመጨረሻ ማለትም መጨረሻ ውድድር ላይ የተጫወተችው ሙዚቃ ብዙውን ሰው አስገርሞታል። እንዲሁም ታሪኩ ለየት ያለ ስለሆነ እስኪ ለማንኛውም ሰምተነው እንመለስ።
ትምህርት ነበር እንድማር የሚፈልግ፣ ትደርሽበታለሽ ነበር የሚለኝ። ያው ይሄ ፍላጎት ነው ዝንባሌ ስለነበረ አልሰማም ነበረ። አብሶ አያቴ በጣም ነበር የምትደግፈኝ። በቃ ደስ ይላት ነበር ስዘፍን። እናቴም እንደዛው። ውጤት አጋጣሚ 12ኛ ክፍል አልመጣልኝም ነበረ። ወደ ጎንደር መጥቼ night club ጀመርኩ ማለት ነው። እና የተለያዩ ባህል ምሽት ቤቶች መስራት ጀመርኩኝ። ዘመናዊ ዘፈኖችን፣ ባህል ዘፈንን ነው የምሰራው። ትዕግስት ፋንታሁን እና አባ ደሳለኝ ላይ ነው የጀመርኩት። ስጀምር ባልሆን ምን ልሆን እንደምችል ሁሉ አስቤ አላውቅም። ግን የሚያስደስተኝ ነገር በይበልጥ ፊልም ማየት፣ ልቦለድ መጽሐፍ ማንበብ ያስደስተኛል።
የማራለው ማር አምጡልኝ ካባይ ከዚያ ገራገር ከዚያ ገራገር።
ከ2 ዓመት በፊት አበበ ብርሃኔ ጋር የተቀበልኩት ዜማ ነበርና እሱን ለመስራት ነው የመጣሁት። ስመጣ ለ10 ቀን አስፈቅጄ ነው የመጣሁት።
ቪዲዮ እንዳያችሁት አሪፍ performance ነው። ግን ሁሉም ሰው ሙዚቃው እንደወጣ አካባቢ በፍቅር ሙዚቃ አድርጎ ነበር የሚያስበው እና ይህንን ሙዚቃ ትርጉሙን እንዲሁም የተወዳጁ አቀናባሪ የኤልያስ መልካን የሚገርም ሁኔታውን ነበረ ቁልጭ አድርጎ የጻፈ እሱ የነበረ እና ግን እኛ አልተረዳነውም ነበረ። አጋጣሚ ሆኖ መሰሉ ፋንታሁን ስለዚህ ሙዚቃ ስትናገር የሚገርም ነገር ነበረ። እሱ በስቃይ ያለ በነበረበት ሰዓት ነው ይህንን የጻፈው። እሷ እንዲሁም አልጫወተውም እያለች እሱ አስገድዷት እንደተጫወተችው ሁላ ነው ይህን ነገር የተናገረችው እና ዳኞችንም እንዳያችሁት በውድድሩ ሰዓት በጣም ነበርና ይህንንም ነው። በነገራችሁ ላይ ልጅቱን በዚሁ ማድነቅ እፈልጋለሁ። የሚገርም ድምፅና የሚገርም ብቃት ያላት ልጅ ናት። ብዙ ነገር ይጠበቃል ከእሷ ብለን እናስባለን።
ፈቀርኳት አልክ እንዴ?
I think እኔ በጣም የገረመኝ ምንድን ነው፣ ዲጄ ሊን አፍቅሬያታለሁ ባልኩበት ሰዓት ላይ ብዙ ሰዎች የማይሆን comment ምናምን ምናምን መጻፍ ጀመሩና ሁሉም ሰው የራሱ የሚወደው ስብዕና አለው አይደለ? ሳቅሽ።
ማፍቀር መብት ነው።
ማፍቀር መብት ነው እና ሁሉም ሰው የራሱ የሚወደው ስብዕና አለው እና እኔ ደግሞ ዲጄ ሊ ላይ ያየሁት ነገር አንድ በራስ መተማመኗን በጣም ነው የወደድኩላት። Confidence ዋ፣ ነፃነቷ እና confidence ያላት ነፃነት ያላት ሴት እወዳለሁ እና ዲጄ ሊ የምታደርጋቸው ነገሮች በየጊዜው መከታተል ጀመርኩ። Especially ሰሞኑ ላይ የምትለቃቸው ነገሮች በቃ እሱ ሶናብኝ ዝም ብዬ ነው ማየት ዲጄ ሊ ማለት ነው።
ያልካት እሺ፣ በዚህ በግጥም
ሱሴ ትያታለች። ከዛ ማየት ጀመርኩና በቃ ሳላስበው አዲስ ነው እኮ እሷን በማየት ምናምን ምናምን እና በቃ ምንም ነገር ሲለቀቅ ምናምን እንደውም even ዲጄ ላይ ሲናገሯት ምናምን በጣም ነው የሚደብረኝ። ስለ እሷ መጥፎ ነገሮች ሲጽፉ ምናምን በጣም እናድዳለሁ። እና የምፈልገው ነገር ምንድነው፣ ዲጄ ሊን አንዴ አግኝቻት ወይ በቃ ተገናኝተን የምናወራበት method ቢፈጠር፣ ደግሞ እራት ብጋብዛት። እራት ብጋብዛት የእውነት ነው።
ለነገሩ እሷ ከሴት ጋር ነው የማይመቸኝ ብላለች። በነገራችን ላይ ዲጄ ሊ በጣም ነው የማከብራት። በራሷ መንገድ ላይ ነች።
እኔ ምንም በዚህ ጋር complain ለማቅረብ ብቻ አይደለም፣ እውነቱን ለመናገር ስለገረመኝም ነው። አንደኛው ነገር እሱ እሷ እያለ ነው የጠራት። በእኔ በኩል እሷ ለማለት ይከብደኛል። ዲጄ ሊን ያፈቀረው በዛ ላይ የሚገርም ነው። Brother እያለ መጥራት እያለበት እንደ ሴት በመጥራቱ የሚገርም ነው። ከዛ ውጭ ደግሞ confidence፣ ይሄ confidence አይመስለኝም። እንደኔ ሀሳብ፣ የራሴን ሀሳብ ነው የምነግራችሁ፣ እና እንደ ኢትዮጵያ ባህል አንጻር የምትናገረው ነገር ሱስ ሆኖብኝ ነው ያለው። የማይሆን case ነው። ልጅ መውለድ ብቻ ነው የምፈልገው ነው። ሚዲያ ላይ ቀርቦ ልጅ መውለድ ብቻ ነው ማግባት አልፈልግም ማለት ለመጪው ትውልድ ምንድን ነው እንዲያው ወጣቱ ከዚህ በኋላ የሚመጣው ትውልድ ምንድን ነው የሚማረው? እንደ አርቲስት እና ተጽዕኖ ፈጣሪ እንደመሆኗ መጠን ማለት ነው። እና እንደ ያሉ ነገሮችን እስኪ ያው አነጋጋሪ ለመሆን ነው አብዛኛውን ሰው ቲክቶከሮች ምኖችም እየወጡ የማይሆን ወጣ ያለ ነገር ይናገሩና በዛ ንግግር ብዙ ሰው ላይ ለመድረስ ይሞክራሉ። እና ይሄ አብዛኛው የተለመደ ነገር ነው። ግን በማፍቀርህ ዲጄ ሊን እኔ ችግር የለብኝም ማፍቀር፣ ግን ይሄ ነገር ወንድ ለወንድ ተፈቀደ ወይ እዚህ ሀገር ያስብለኛል።
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ። በጣም እላፊ ካስቸገረችኝ በዛ ነው ስርዓት ማስይዛት።
አይዞህ አንተ።
እኔም ደግሞ ማለፋታት ያው ከነ ድንግልናዋ ስላገኘ በቃ እንደዛ መፋታትም አይመስለኝም። እኔ እስከዛሬ ከብዙ ቺኮች ጋር ወጥቻለሁ፣ ግን ድንግል አግኝቼ አላውቅም። የመጀመሪያው ድንግል እሷ ነች። ያው ድንግል ነኝ እያሉ ወገቤ ተቆርጧል ብዙ ጊዜ፣ ግን ድንግል አልነበሩም። እሷ ግን ድንግል ስለሆነች በቃ ለእሷ ክብር አለ። መቼም መፈታትም አይመስለኝም።
አረ ሚዲያ ላይ እየመጣችሁ፣ አረ በተለይ couple ነን እያላችሁ የምትመጡት ጤነኛ ናችሁ? በትክክል አእምሯችሁ ይሰራል? በእናንተ ምክንያት ዩቲዩብ አንግባ እንዴ? ምንድን ነው የምትሉት? በርበሬ ነው ማጠናት ብዙ chicks ጋር virgin ነች ምናምን። አረ ወጣችሁ የምትናገሩትን ነገር እያስተካከላችሁ።
ስለዚህ በዚህ አጋጣሚ ምናልባት ለተመልካቹ ከዚህ ሱስ ለመገላገል ያለን ፈቃደኝነት ይቅርታ ጠይቃ አትገልጽም?
ይቅርታ አድርጉልኝ። ከኢትዮጵያ አምላክ ማጸናችኋለሁ። ይሄ ነገር አይሆንም። እድሜ ሳይፈቅድ ነው እኔ ይህንን ነገር ያደረኩት። አሁን እድሜ ከያዘኝ በኋላ ይህን ነገር ትንሽ መቋቋም አቅቶኛል። ግን እንደዚህ በመናገሬ ደግሞ አጓጉል ነገር ውስጥ እንዳትገቡብኝ። የኢትዮጵያ አምላክ የጾማችሁና የጸሎታችሁ የስራችሁ ውጤት ይፍረዳችሁ። ስለ ጃሉድ ጃሉድ ነው የሚወጣው።
ስለዚህ እንግዲህ እኛ የምንለው ነገር ጃሉድ ከዚህ ሱስ ወጥቶ ጤናማ ሰው ሆኖ ሌሎች ወጣቶችን አርአያ ሆኖ እንደሚያስተምር ተስፋ እናደርጋለን። ለዛም እንግዲህ እንጸልይለታለን። ጸልዩልን። Wow! አታልቅስ ጃሉድ፣ አታልቅስ።
እኔ እውነቱን ለመናገር ስለ ጃሉድ ብዙ interview አይተናል፣ ብዙ ነገር ሲል ግን እንደዚህ ለየት ያለና እያለቀሰ specially ከሱስ ስለ ሱስ እሱ ካለበት ሱስ ላይ ሌሎች እንዳይገቡ የተናገረው ነገር ትንሽ ለየት ይላል። ጃሉዳችን እስኪ ከሱስ ያወጣልን እንላለን፣ እንጸልይለት። ለማንኛውም ለዛሬ ያስኩላችሁ ቪዲዮች እነዚህን ይመስላሉ። ፈታ ዘና እንዳላችሁ አልጠራጠርም። አስተያየት ካላችሁ comment ላይ ጻፉልኝ። ለቻናላችን ደግሞ ዘግይታችሁ የገባችሁ ካላችሁ subscribe በማድረግ ይቀላቀሉ። ቪዲዮን like በማድረግ ይተባበሩ። ይመቻችሁ።